ስለ እግዚአብሔርን እኔ እንዳትቀየም ማለት ይህን የሚያክል ፎቶ አልሰቅልም ማለት ይከብዳል። ቤተሰብ ቤት እንዴት ነው ይሄንን ይዤ የሚሄደው? ጌታን እኔ ላስቀየምክ።
ሰላም። በነገራችን ላይ ፍቅር ያደረገችው በጣም ትክክል ናት። ፋፊ በጣም ባልየ ናት። ምክንያቱም እንደ አንድ ሙስሊም አንተ እንደዚህ ማድረግ አልነበረብህም። ገባ? ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? የዋህ YouTube channel ተመልካቾቼ፣ እኔ ሰላም ነኝ አልሐምዱሊላህ። እዚህ ቤት አዲስ ለሆናችሁ like፣ comment፣ share፣ ሀሳብ አስተያየት አስቀምጡልኝ። ነባሮችም like፣ comment፣ share፣ ሀሳብ አስተያየት ለምትሰጡኝ ከልብ አመሰግናለሁ። ዛሬ የመጣሁት ስለ ፋፊና ፍቅር። በነገራችን ላይ እኔ እዚህ በፊትም የማንም ደጋፊ አይደለሁም ብያቸዋለሁ። ግን ሰው ስህተት ሲሰራ ለስህተቱ አስተያየት ሰጠዋለሁ። ትናንትና ስላልነበረኝ አጋጣሚ ቪዲዮውን አሁን ነው ያየሁትኝና ከዚህ በፊትም እንዴት ነው እኔ comment እጽፋለሁ። እሱ ሙስሊም ነው፣ እሷ የሌላ እምነት ክርስትና እምነት ተከታይ ከሆነች እንዴት ነው የሚሆን? ለ social media ላይ ከሆነ እንደ አንድ ጓደኛ ከሆነ ይህ ፎቶ ከእሱ ጋር ተነስታ ቤት የምታስቀምጠው ምንድን ነው ትርጉሙ? በነገራችን ላይ ጥሩ ደግ ነው ያደረገችው። ወራዳ ማለት እንዴት ነው አንተ የቀረብካትኝ? በፍቅር መልኩ ነው ወይስ እንደ እህትነት ነው ወይስ እንደ ጓደኛነት ነው? ልጅቱ ያደረገችው ትክክል ነው። በቃ እኔ እደግፋታለሁ። ግን እንደ አንድ ሙስሊም ግን ለአንተ መናገር የምፈልገው ቦታህ አይደለም፣ ቦታህን ማወቅ አለብህ። እየሰራኸው ያለ ወደ ሌላ መንገድ ነው። ብትፈልጋትም ደግሞ አይፈቀድልህም። እሷም ሃይማኖቷን ታከብራለች፣ አንተ ሃይማኖቱን አታከብርም ማለት ነው። ምክንያቱም እዚህ ፎቶ ላይ እንዳየነ የሰራኸው ቪዲዮ ወይም የሰራኸው ፎቶ ስጦታ ያመጣኸው እንደ አንድ ክርስትና እምነት ተከታይ እህቶ አብራህ የቆመችው ቤተሰቦቿን ብታከብር ነው። አንተ ቤተሰብ የለህም። አንተ ከሌላ እምነት ጋር ፎቶ ተነስታ ከሌላ ቤት ላይ የሚቀመጠው ምን ስለሆነ ነው? ሚስትህ አይደለችም? እህትህ አይደለችም? ምንድን ነው እኔ ትርጉሙ ያልገባኝ። ፎቶን አሳጥበህ አሰርተህ ይዘኸው የምትመጣው ማለት ነው። ባለመቀበሏ በጣም አድንቄያታለሁ። አንተ ግን በማሰታሳትህ እውነት አንዳንዴ ሲናገሯችሁ ትልልቅ ዩቲዩበሮች ስትናገሩ እኛ እናውቃለን እናንተ አታውቁም የምትሉት ነገር በጣም ነው የሚገርመኝ። እና እኔ እስካሁን ድረስ ባየሁት ቪዲዮአችሁ እንደ እህታማቾች ነው። ብዙ ችግሮች ስለደረሱባት እሷን ለማስረሳት፣ እሷን ለማስደሰት፣ እሷ ጋር ጎን ለመቆም ነው እያላችሁ ነው እያስተላለፋችሁ ያለ። ግን አንተ ግን እየወሰድከው ያለ ወደ ሌላ ቦታ ነው። መቼም አንድ ሴትና አንድ ወንድ ፎቶግራፍ ላይ ተቃቅፈው ቤታቸው ለሚቀመጥ እንግዲህ ይሄ ጓደኛዋ ነው እንጂ ፎቶ ከፎቶ ላይ እሷም እኮ ህይወት ትጀምራለች አይደለም? አንተን አትፈልግህም። አንተም ህይወት ትጀምራለህ። በምን? በእምነት፣ እሷስ በእምነቷ። ስለዚህ ይህን ፎቶ አሰርቶ ማምጣቱ ትርጉሙ ምንድን ነው ለእናንተ? ለአንተ ለእሷ ትርጉሙ አልገባትም እንዳይመስልህ። ቤተሰቦቿን ስላከበረች ነው። የቤተሰቦቿ ክብር ስላላት ነው። ምክንያቱም እዚህ social media ላይ የምታደርጉት ከቤተሰብ ወጣ ያለ ነው። ቤተሰብ እያወቀ አይደለም፣ ያንተም እያወቁልህ አይደለም። ግን ይህን ፎቶግራፍ አሰርተህ ያመጣ እሷን ሊያስደስት መስሎ ነበር። ግን የመጨረሻ እኔ ልጅቱ ተመችተኛለች፣ እውነት ትክክል ነው ያደረገችው እንደ አንድ ሙስሊም። ስለዚህ እስካሁን ድረስ እያረግከው ያለ የምታደርገው እንደ አንድ ሙስሊም አይሆንም። በቃ ማለት አንተ ሌላ እሷ ሙስሊም፣ አንተ ሙስሊም፣ እሷ ክርስቲያን፣ ሁለታችሁም የተለያየ እምነት ነው ያላችሁ። ስለዚህ ሁለታችሁም የተለያየ እምነት ከሆነ ያላችሁ ጓደኛም መጨባበጥ አይፈቀድም። መጨባበጥ አይፈቀድልህም። ምክንያቱም ያንተ አይደለችማ። ያንተ ያላደለችን ሰው አቅፈህ ቪዲዮ ፎቶግራፍ መነሳቱ ራሱ ስህተት ወደ ሌላ ነገር እያመራህ ነው። እኔ እንደ አንድ ሙስሊም ስነግርህ ማለት ነው። እሷ እምነቷን እያከበረች ነው። እምነቷን ብቻ ሳይሆን ቤተሰቦቿንም እያከበረች ነው። ያንተ እናት አባቶችህ አይቆጡህም ወይ? ፎቶ ከሌላ ሴት ጋራ ምናልባት እሷ እኮ እሺ ብላ ብትቀበልህ ፎቶ ከሌላ ሴት ጋራ ከሌላ ቤት ተገኘ ቢባል አስበኋል ወይ? ሃይማኖትህን አልቀየርክም ወይ ሃይማኖቷን አልቀየረችም ወይ ጓደኛሞች ፍቅረኛ ነን ብለው አልወጣችሁም? እንደ እህት ነን እንደ ጓደኛ ነን ብላችሁ ነው እስካሁን እየቀረባችሁ ያለ። ስለዚህ እንግዲህ አሁን እኛ ብሩኬና ሀይሚ የተሰራ ቪዲዮ አይደለን። ብሩኬ የራሱ ሃይማኖት አላት፣ እሷም የራሷ ሃይማኖት ነው። ሁለቶችም አንድ አይነት ሃይማኖት ነው ያሉ። ብሩኬ ቤተሰብ ጋር ስታለ የቤተሰቦችን ደስታ ከጨረሰ በኋላ ሀይሚን ሊያገባት ይችላል። ፎቶ ምንም ችግር የለውም። አንድ አይነት ሃይማኖት ሆኖ ፎቶ ስጦታ የሚቀባበሉ ችግር የለውም። ግን የተለያየ ሃይማኖት ሆናችሁ ፎቶ ምናምን የምትሰጣጡ አላህን ፍሩ፣ እውነት አላህን ፍሩ። ሌላችሁም ብትሆኑ የምታምኑት እምነታችሁን ማፈር አለባችሁ። ጓደኛ አይደላችሁ፣ ምንም አይደላችሁም። ስለዚህ እኔ አሁን ምሳሌ ነገራችሁ ብሩኬ አሁን እኛ እንግዲህ እኛ ቲክቶክ እኛ ዩቲዩበሮች ልናጋባቸው እንችላለን። ምክንያቱም አብረን እስታለን እስከተሻሹ ድረስ የግድ ነው።
የሆነ chance ይኖራቸዋል፣ ወይ ልትጠብቀው ወይ ሊጠብቃት። የእሱ ሀጃውን ከጨረሰ በኋላ እሷም ገና ወጣት ናት። እስከ ቤተሰቦቿ ጋር ፍቃድ እስከምትደግን ድረስ በራሷ ቻናል እየሰራች ነው። እሱም እንደዛ፣ እሱም የሷ የሆነ ቦታ አለው፣ እሷም የእሱ የሆነ ቦታ አላት። እዚህ ላይ ደግሞ የምናያችሁ ደግሞ ሁለታችሁም እሱ ለአንቺ ቦታ አለው፣ አንቺ ግን ለእሱ ቦታ የለሽም። አዎ እንደምናየው እንደዛ ነው። አንድ የምትፈልገው ከሆነ ይህን ፎቶ ተቀብላ አኪድ ትፈልገዋለች ተብሎ ይታመን ነበር። ስለዚህ አንቺ ለእሱ ቦታ ከሌለሽ፣ እሱ ለአንቺ ቦታ ከሌለሽ ይህን ፎቶ የሚያሰራው ለምንድን ነው ነው? አዎ ለምንድን ነው መናገር አለብሽ ከዚህ በኋላ ማለት ነው። አንቺ ማድረግ ያለብሽ አንቺ ይህን ፎቶ ከሱ ጋራ መቀጠል የማትፈልጊ ከሆነ ይህን ፎቶ አሳጥቦት ሲመጣ በዚሁ ቪዲዮ ላይ ይሄ ቤተሰቦችሽን እንዳከበርሽ ሁሉ ልጁን ታከብሪዋለሽ አይደል? አብረሽ ቪዲዮ እስክትሰራሽ ድረስ ፋፊዬ፣ ይሄ እኮ አንተ ሙስሊም ነህ፣ እኔ ክርስቲያን ነኝ። ስለዚህ የአንተም ህይወት አለ፣ የእኔም ህይወት አለኝ። እንደ አንድ እህት፣ እንደ አንድ አገር ልጅ ሁለታችንም ዩቲዩብ እየሰራን ነው። ስለዚህ ዩቲዩብ ያላቸው እውነቱን መናገር ስላለብን እንዳትቀየመኝ ብለሽ ግልጥ አድርገሽ መናገር አለብሽ። ግን ውስጥ ለውስጣችሁ ተቃቅፈሽ ምናልባት እኔ በእናንተ ሃይማኖት ይፈቀዳል አይፈቀድም እኔ የማውቀው ነገር የለም። ግን በእኛ ሃይማኖት እስከማውቅ ድረስ ጭራሽ ሌላን ሴት አቅፎ ቪዲዮ እየተቀረጡ እየተሻሹ ጭራሽ እየተመሳሰሉ እንግዲህ እናንተ እኮ እስካሁን ድረስ እያየኋችሁ ባየሁት አንድ አይነት match ልብስ ትለብሳላችሁ፣ match ጫማ ታደርጋላችሁ፣ ኧረ ሲቀጥልም ትጎራረሳላችሁ። እና አንቺ ግን ፎቶ ላይ ምን አቃጠለሽ? ሰው በስርዓት ተቀብሎ ከካሜራ ጀርባ ምናልባት prank እያደረጋችሁ እንደሆነ አናቅም ይሆናል። Prank እያደረጋችሁ ግን ማለት ነው ለአንቺ ለእሱ ክብር ካለሽ፣ ለእሱ ክብር ካለሽ እንደዚህ ማለት አልነበረብሽም። ክብር ስለሌለሽ ነው ማለት ለቢዝነስ ነው ያቀረብሽው ለማለትም እችላለሁ። እሱ እስካላየሁት ድረስ ማለት ነው። ስለዚህ እባካችሁ እናንተ የምትሰሩት ዩቲዩብ ለዓለማችን ምንድነው ወጣ ያለ ጋጥ ወጥ የሆነ ነገር እምነት የማይፈቀዱት ነገሮችን እያሳያችሁን ያለ እባካችሁ አደብ ያዙ። ተመልካቾችን ብትሆኑ የታያችሁን ሀሳብ ሰጣችሁ፣ ሙስሊሞችን ቢሆን የራሳችሁን ሀሳብ ለወንድማችሁ፣ ክርስቲያኖችን ብትሆኑ ለእህታችሁ፣ በቃ ይህ ነገር መቋረጥ አለበት። በቃ የማይፈላለጉ ከሆነ እሷ ፎቶን አሰርቶ የሚያስከፋት ወይም ቤተሰቦቿ ክብር ካላት ለምንድን ነው ለቤተሰቦቿ ክብር ሲባል ደግሞ እዚህ ልጅ ጋር ምን ቪዲዮ አሰራራት? በቃ ሃይማኖቷ የምታከብር ከሆነ ቤተሰቦቿ ክብር ካላት ከእሱ ጋር ቪዲዮ ምን አሰራራት? ለምን ራሷን ችላ ቪዲዮ ማሰራ? ለሱም የራሱን ቻናል ከፍቶ የሚያፈቅራትንም ይዞ መምጣት አለበት። አንቺም የልብሽ የምታፈቅረው ልጅ ሌላ ካለሽ ማምጣት ነው። ግን እዚህ ላይ እኛን እቃ እቃ አትጫወቱብን። እውነት አንዳንዴ ለቢዝነስ እየተባለ ይህ ነገር ቀሪ ነው። እናንተ ቪዲዮን ብታጠፉት እዚህ ትንንሽ ዩቱበሮች በሙሉ ተቆርጦ ተቆርጦ ፎቶአችሁ ተፖስቷል። ነገ ያንቺም ህይወት አለሽ። ነገ በወዲያ እሱም የእሱ የራሱ የሆነ ህይወት አለው። ልጆች ይፈጠራሉ። እንዴ አንተ እንደዚህ ነበርክ ወይ? እንዴ ይሄ እኮ ቴክኖሎጂ ነው አይደል? ሁላችንም ዓለም ላይ የሚቀር ነው። በቃ social media ላይ ስተተገኛችሁ ድረስ ቪዲዮአችሁ እናንተ ብታጠፉት የትም ቢዞር በየአመቱ ቪዲዮአችሁ ይወጣል። ማንም አያጠፋውም። ስለዚህ እባካችሁ ለህሊናችሁ ስትሆኑ እንጂ ለገንዘብ ብላችሁ የምታደርጓቸው ቪዲዮዎች የምትሰራቸው የምታደርጓቸው በጣም ማለት ከኢትዮጵያዊነታችን ወጣ ያሉ ነው። ይሄ የቴዲ አፍሮ አንቺን በሃይማኖትሽ እኔ በሃይማኖቴ የሚለውን ሙዚቃ እያዳመጣችሁ ከሆነ በእስልምና አንቺን በሃይማኖትሽ እኔም በሃይማኖቴ የሚባል ነገር የለም። አደብና ሀያ ኑሯችሁ አንቺን በራስሽ ሃይማኖት የመሰለሽ የማያስላለህ አንተም ቢሆን በራስህ ሃይማኖት የመሰለህን ይዘህ የመስራት መብት አለ። ግን እዚህ እየተሻሻችሁ ለእኛ ትቀርጡና ሌላ ታሳዩናላችሁ። ስትፈልጉ ፎቶአችሁን ትቀራረጡና ስትፈልጉ የፈለጋችሁትን idea ይዛችሁ ትመጡና እኛን የሆነ ውስጥ መጥፎ ነገር እንድንናገራችሁ፣ ያልሆነ ነገሮች እንድናወራችሁ፣ ያልሆነ ስህተቶች ውስጥ ገብታችሁ እኛ ቃላታችን ስንናገራችሁ እኛን አሁን እኛ ለቢዝነስ ያኔ ለ prank ብለን ነው እንጂ መጨረሻ ላይ ተቀብየዋለሁ ልትይ ትችያለሽ፣ ይገባናል። ግን ባደረግሽው style እሱን እያንቋሸሽ ካሜራ ጀርባ ላይ እናንተ ተመሰቃቅራችሁ የሆነ ነገር የምታደርጉት እኛ ተመልካችን በጣም ቅር ያሰኛል። ስለዚህ እናት ካለህ፣ አባት ካለህ፣ እህት ወንድም ካለህ እባክህ እሷም ክብር ሲኖራት አንተም ክብር መኖር አለብህ። ዝቅ ብለህ አትታይ። 5 ሳንቲም አይደለም፣ ወንድ ልጅ ነህ፣ ኮስተር በልና በሃይማኖቱ ይዘህ social media ማንም ሀላስ famous ነህ፣ መስራት ትችላለህ። በቃ ግን እኛ እኛን እንደ እህት እንደ ወንድምነት የሚባለው ከሆነ ይህንን ስጦታ መስጠት አልነበረብህም። ስህተት ሰርተሃል። አዎ ስህተተኛ ነህ። ይሄ የሚደረገው እንደ አንድ ፍቅረኛሞች ከተለያየ ወንድ ወይም ከተለያየ ጾታ ከተቀበለ ወይም ተሰርቶ ከመጣ በቃ ይህ ልጅ ይወዳታል ማለት ነው። ስለዚህ አንተ ደግሞ ያሰብከው በሌላ ነው፣ እኛ ደግሞ ያሰብነው ደግሞ በሌላ ነው። እባክህ ከስህተት ተመልሰህ ባደረግከው ሁሉ ግዴታ ነው መጸጸት አለብህ እንዴ። ተጸጸት። አታሰድቡ፣ እውነት አታሰድቡ።
አትሸልሙኝ እስክቆም ካምባው ከጽልመት ጉራ ብወድቅ ከጉድባ